ወዳጆች፣ እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ አግዞኝ ዛሬ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። እንግዲህ በአሜሪካ፣ በ Europe፣ Western world የምትገኙ ወገኖቼ ኢትዮጵያውያን፣ ኤርትራውያን እንኳን ለጌታችን ለመድኃኒታችን ለጌታ ኢየሱስ ክርስቶስ ውልደት በሰላም እንኳን አደረሳችሁ፣ እንኳን አደረሰን። ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቶ እሱን ወደዚህ ዓለም መጥቶ የተወለደበትን ቀን እንድናከብር እድሉን ደግሞ ስለሰጠን እናመሰግነዋለን። ሀሌሉያ። እስቲ ጌታ የሰጠኝን ቃል ከማካፈሌ በፊት አጭር ጸሎት እንጸልያለን። አባታችን ልዑል እግዚአብሔር ሆይ ተመስገን፣ ስለረዳን ስላገዝከን ተባረክ። ዛሬም ደግሞ ለእኔም ለወገኖቼ አንተ ቃል ልከ ልትፈውሰን፣ ልታንጸን፣ ልታሳድገን፣ ወደ ሀሳብና ወደ ፍቃድ ልታመጣን እግዚአብሔር ወደ እያንዳንዳችን ደግሞ ስለመጣ አባት ሆይ ማንኛውም ተጽዕኖ የሚያደርግ ቃልን አስተውለን እንዳንሰማ ወደ አንተ ሀሳብ ፍቃድ እንዳንመጣ የሚዋጋን የጨለማ ኃይል ሁሉ ከእኔም ከወገኖቼ ዙሪያ እንዲጠረግ ሰማያት ሁሉ የተከፈተ እንዲሆን እግዚአብሔር አባት ሆይ ቃል ከአንተ የሚወጣው ቃል ስራ ሳይሰራ አይመለስምና እግዚአብሔር ቃል መጥቶ ስራ ሰርቶ እንዲመለስ እያንዳንዳችን ህይወትን እንዲነካ፣ እንዲዳስሰን፣ እንዲያስተካክለን እግዚአብሔር ከሀሳብና ከፍቃድ ጋር እንዲያገናኘን በጌታ በኢየሱስ ስም ጌታ ሆይ በመገኘት በህልውና እንድትባርከን የእግዚአብሔር መንፈስ በሙላትና በኃይል እያለፍክ እንድትሰራ የሚነቀል እንዲነቀል፣ የሚተከል እንዲተከል፣ የሚስተካከለው እንዲስተካከል፣ ህይወታችንን ሁሉ እንድታስተካከል እንድትቀይራት በጌታ በኢየሱስ ስም እግዚአብሔር ሆይ ጊዜውን ሰዓቱን ሁሉ አንተ እንድትቆጣጠር እኔንም ባሪያ ጌታ ሆይ አንደበቴን እንድትቀባ ተናገር ያልከኝን ብቻ እንድናገር እንድትረዳኝ ለሰጠኸኝ ጊዜ ሰዓት ሁሉ ተመስገን በኢየሱስ ስም። ኢየሱስ ጌታ ነው። እንግዲህ ዛሬ ጌታ የሰጠኝ ቃል ሀሳቡ ክርስቶስ ተወልዶልናል የሚል ነው። ክርስቶስ በእውነት ተወልዶልናል ወገኖቼ። የሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ እንደዚህ እያለ መልአኩ ስለ ጌታ ኢየሱስ ክርስቶስ እንደዚህ እያለ ይናገራል። ከቁጥር 8 ነው የሚጀምረው። በዚያ ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ብሎ ለነዚህ ሌሊቱን ሁሉ የሚሰሩትን እረኞችን በጣም ቦታ የማይሰጣቸው በሰው በጣም የተወረዱ የሚባሉትን ትልቅ የበቃ the worst ስራ የሚሰሩትን እነዚህን እረኞችን እግዚአብሔር መልአክ መጥቶ አበሰራቸው፣ የምስራች ነገራቸው። ታላቅ የምስራች እነግራችኋለሁ፣ ዛሬ በዳዊት ከተማ ታላቅ ነገር ሆኗል፣ መድኃኒት እሱም ክርስቶስ ጌታ ተወልዷል። ክርስቶስ ተወልዶልናል ወገኖች፣ ኢየሱስ ጌታ ነው። ክርስቶስ የሚለው ቃል ክርስቶስ ግሪክ ነው። የግሪክ ክርስቶስ የሚል ነው። ክርስቶስ የግሪክ በግሪክኛ ነው ክርስቶስ። በህብሩ ደግሞ ክርስቶስ የሚለው መሲህ ይለዋል። መሲህ ደግሞ ማለት anointed የተቀባ ማለት ነው። ጌታ ኢየሱስ ክርስቶስ የተቀባ ነው። በመንፈስ ቅዱስ የተቀባ ነው ወገኖቼ። ወደዚህ ምድር የመጣው ከድንግል ማርያም ተወልዶ እኛን ለማዳን ይህንን የጠፋውን world ወደ ራሱ ለማቅረብ እንደገና በኤደን ገነት የተበላሸውን በእኛና በእግዚአብሔር መካከል ያለ የተበላሸው በኃጢአት የተበላሸውን ህብረታችን relationship ኣችንን ጌታ ኢየሱስ ክርስቶስ ሊቀጥል ሊያስተካክል ወደዚህ ምድር መጥቷል ወገኖቼ። ሉቃስ ወንጌል ምዕራፍ 4 ጀምሮ ከቁጥር 16 እና 17 እና 19ን ይናገራል። ይሄ ኢሳይያስ 61 ነው የሚወስዳቸው። ጌታ ኢየሱስ ክርስቶስ ከተወለደ በኋላ በዮሐንስ ተጠምቆ ከዛ ደግሞ በመንፈስ ቅዱስ ተመርቶ የሉቃስ ወንጌል ምዕራፍ 4 ላይ ወደ ምድረ በዳ ሄደ። 40 ቀን 40 ሌሊት ጸለየ፣ ጾመ። ከዛ በጠላት ዲያብሎስ ከተፈተነ በኋላ ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ተሞልቶ ወደ ናዝሬት መጣ። ቁጥር የሉቃስ ወንጌል ምዕራፍ 4 ቁጥር 16 እንደዚህ ይላል። ወዳደገበትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩንም የኢሳይያስ መጽሐፍ ሰጡት። ኢሳይያስ 61 ያለውን ነው። ኢየሱስ ክርስቶስ መጽሐፉን ከፈተው፣ ኢሳይያስ 61። ከዛ ይሄንን ቃል ነው የሚለው ኢሳይያስ 61፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና። እና ጌታ ኢየሱስ ክርስቶስ የተወለደበት፣ ክርስቶስ የተወለደበት፣ የተቀባው የተወለደበት ምክንያት ለሰው ልጆች ታላቅ የምስራችን ሊሰብክ ነው። የእግዚአብሔር መንግስት ቀርባለች። በሰውና በእግዚአብሔር መካከል ያለው ጥል ግድግዳ ፈርሶ አንድ ልንሆን፣ ከአምላካችን ጋር ልንገናኝ፣ እንደገና restore ልንደረግ ደስ የሚል news ሊነግረን ኢየሱስ ክርስቶስ ተወልዶልናል ወገኖቼ። ሌላ ደግሞ ክርስቶስ የተወለደበት ምክንያት እስራትን ይፈታ ዘንድ ነው። አሁን ኢሳይያስ 61 ሲናገር ከ1 ቁጥር ጀምሮ እንደዚህ ነው። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ፣ ወንጌልን ለመስበክ የምስራች ሊሰብክ ሌላ ቀብቶኛልና፣ ለታሰሩትን መፈታትን፣ እስራትን ጌታ ኢየሱስ ክርስቶስ ሊፈታ ወደዚህ ምድር መጥቶልናል ወገኖቼ። ኢሳይያስ 10:27 ሲናገር ከቅባቱ ወፍራም የተነሳ ቀንበር ይሰበራል ይላል። ይህ ቅባቱ የጌታ የክርስቶስ የተቀባ የሚለው የተቀባ ቅባቱ የተነሳ ቀንበር ይሰበራል፣ እስራትን ይበጣጥሳል። ምን አይነት እስራቶችን? ሰው በሴጣን እስራት ውስጥ ይገባል። ሴጣን አስሮት ምንም መንቀሳቀስ እንዳይችል አድርጎ ጥፍርቅ አድርጎ ያስረዋል። ይሄ ሰው ስለታሰረ ራሱ ምንም ሊያደርግ አይችልም። ጌታ ኢየሱስ ክርስቶስ ግን፣ ክርስቶስ የሚል የተቀባው ግን ሲመጣ ግን ያንን እስራቱን ይፈጣጥሳል። ለዛ ነው ሰዎች በኢየሱስ ክርስቶስ ስም አንተ እስራት ተበጣጠስ ብለን እኛ እንኳ ጌታ ኢየሱስ ክርስቶስ ከሄደ በኋላ በስሙ ስልጣንን ሰጥቶናል። በስሙ አጋንንትን ታወጡ ዘንድ የታሰሩትን ትፈቱ ዘንድ ብሎ በጌታ ኢየሱስ ስም። ለምን? የኢየሱስ ክርስቶስ ስም የተቀባ ነው። ስሙን ስንጠራ ሴጣን የሰው ልጆችን እስራትን ፈጣጥሶ ለቆ ይሄዳል፣ ይታዘዘናል። ለምን? ስሙ የተቀባ ነው። ያ ስሙ ስንጸልይ ሰውን እስከ እስራት ነጻ ያወጣል። ከአጋንንት እስራት ነጻ ያወጣል። ከተለያየ ሰው ከታሰረበት ሱስ ነጻ ያወጣል። ማንኛውም ነገር አንዳንድ ጊዜ በህይወታችን በቃ አልቀረፍ ያለን ነገር ሊኖር ይችላል። አንድ ነገር በቃ ማቆም የሚያቅተን ነገሮች ሊኖሩ ይችላሉ። ግን ያ የተቀባው የኢየሱስ ክርስቶስ ስም ግን ክርስቶስ የተወለደልን ያንን ቀንበርን ይሰብርልናል። ያቃተን ነገር በቃ ያንን ሞክረን ሞክረን ማቆም ያልቻልነውን ነገር፣ እንዴት ነው ይሄን ነገር ማቆም የምንችለው፣ ይሄን ነው እንዴት ነው የምንችለው የምንለውን ነገር ያ የተቀባው ወደዚህ ምድር የመጣው ጌታ ኢየሱስ ክርስቶስ ያንን ነገር እስራታችንን ይበጣጥሳል። አሁን እኔ ብዙ ፌስቡክ ምናምን አልጠቀምም እና ግን አንድ ጊዜ እንደዚህ በሆነ ምክንያት ፌስቡክ ዝም ብዬ ማየት ጀመርኩኝና ዝም ብዬ ያየው picture ምናምን እንደዚህ የድሮ ጓደኞቼ እንደዚህ ያየው እያልኩኝ ሳላቅ 1 ሰዓት፣ 2 ሰዓት፣ 3 ሰዓት እያልኩኝ waste ማድረግ ጀመርኩኝ። ኧረ ይሄ ነገር ቢቀርብኝ ይሻላል እያልኩኝ ቀስ እያልኩኝ ቀስ እያልኩኝ ከዛ ማቆም እስከማልችል ድረስ በዛ ነገር ውስጥ ምንም ሳላቀው በዛ ነገር ውስጥ ጊዜን እያሳለፍኩ መጣሁ። እና አንድ ጊዜ እንደዚህ በቤተ ክርስቲያን ውስጥ አንዱ ወንድም ሲያገለግል እንዴት በፌስቡክ እንዴት ሰው ጊዜ እንደሚፈጅ ምናምን እያለ ሲናገር፣ wow ለካ እኔም ሳላቀው በቃ በዚህ ነገር ውስጥ ለካ እስራት ውስጥ ገብቻለሁ አልኩኝና ከዛ ቤት መጥቼ መጸለይ ጀመርኩ። እግዚአብሔር ሆይ ከዚህ በኋላ እኔ ከዚህ ከፌስቡክ የሆነ ጊዜን ከሚጨርስ ነገር ነፃ እንድታወጣኝ ብዬ መጸለይ ጀመርኩኝና በኢየሱስ ስም እየተገሰጽኩኝ መጸለይ ስጀምር ከዛ ከውስጤ ያ ቀንበር እስራት የሆነብኝ ከኔ ላይ ወጣ። አሁን almost 6 5 አመት ይሆናል በቃ ፌስቡክ የሚባል ዞር ብዬ ማየት የማላቅም፣ አብሴ ላይም የለም። ያ ማለት እኔ መጥፎ ነው ለማለት አይደለም፣ ግን እንደዚህ የሚመሳሰሉት እንኳ ጥሩ የሚመስሉት memory የሚያስነሱ የድሮ ወዳጆች ጓደኞችን ማየት ምናምን ደስ የሚል ነገር ነው። ግን ሳናቀው ጊዜያችንን waste አድርጎ እዛ ስርዓት ውስጥ ከቶ ሌላ ስራ ምንም እንዳንሰራ ያደርገናል። ጠላት system ኡ ብዙ ነው። በብዙ አይነት መልክ መጥቶ የሰውን ህይወትን ቦርቡሮ ባዶ ያደርጋል። የጸሎት ህይወትን ያሳጣል። ከእግዚአብሔር ጋር ያለንን ነገራችንን እየቆረጠ እየቦረቦረ ይመጣል። የጠላት ስራ ትልቁ ከእግዚአብሔር ጋር ያለን connection ኣችን ማቋረጥ ነው። ምክንያቱም የኛ power ኣችን strength ኣችን አምላካችን ነው፣ ጌታ ኢየሱስ ክርስቶስ ነው ለእኛ ኃይላችን። ያለሱ ምንም ልናረግ አንችልም። ለዛ ነው ጌታ ኢየሱስ ክርስቶስ ያለ እኔ ምንም ልታረጉ አትችሉም ነው ያለን። ያለሱ ምንም ማድረግ ስለማንችል ከሱ ጋር ያለው connection ኣችንን ጠላት ከበጠሰ ጠላት መጫወቻ ነው የምንሆነው፣ እስራት ውስጥ ነው የምንገባው። ከዛ እዛ ውስጥ ለመውጣት የግዴታ የእግዚአብሔር ኃይል ያስፈልጋል። የግዴታ የሚበጣጥስ ቅባት ያስፈልጋል። ያ የክርስቶስ ስም ደግሞ የተቀባ ነው፣ anointed ነው ወገኖቼ። ከእስራት፣ ከተለያየ እስራት ጠላት systematically ካሰረን ሁሉ ነጻ ያወጣናል ወገኖቼ። ለዛ ነው ኢሳያስ 61 ሲናገር እስራትን እፈታ ዘንድ ቀብቶኛል እያለ ይናገራል። ሌላው ደግሞ ክርስቶስ የተወለደበት ምክንያት የተጠቁትን፣ በሞት ፍርሃት ያሉትን፣ በፍርሃት ውስጥ በሽብር ውስጥ ያሉትን ነጻ ያወጣ ዘንድ፣ በተለያየ ጥቃት ውስጥ ያሉትን ሰዎችን ነጻ የተጠቁትን፣ በፍርሃት ውስጥ፣ በሞት ፍርሃት፣ በተለያየ ነገር ሰው ተጠቅቶ በፍርሃት ውስጥ ያለ፣ የተለያየ ነገሮች ውስጥ የሰው የሚገባበት ነገር አለ፣ የሚፈራበት ነገር ይኖራል ወገኖቼ። በዛ ጊዜ ጌታ ኢየሱስ ክርስቶስ ከዛ ነጻ ሊያወጣን ተወልዶልናል። ሃሌሉያ። ዕብራውያን 2:14 እና 15 እንደዛ ይናገራል። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነጻ እንዲያወጣ በስጋና በደም እንዲሁ ተካፈለ። የሰው ልጅን መስሎ ወደዚህ ምድር ጌታ ኢየሱስ ክርስቶስ የተወለደበት ምክንያት በባርነት፣ በፍርሃት ውስጥ፣ በጥቃት ውስጥ ያለነውን እኛ ተጠቂዎች ነን። በጣም የተጠቃን ሰዎች ነን። ያለ እግዚአብሔር ኃይል ምንም ኃይል የለንም ወገኖች፣ እኛ ደካሞች ነን። ጌታ ኢየሱስ ክርስቶስ እንኳን ሲመጣ እናንተ ደካሞች ሸክማችሁ የከበዳችሁ ወደ እኔ ኑ እኔም አሳርፋለሁ ነው ያለን። እናንተ ብርቱዎች ብሎ አልጠራን። እኛ ደካሞች ነን ወገኖች፣ እኛ ደካሞች ነን፣ የተጠቃን ነን፣ በብዙ የተሸነፍን ነን። ጠላት ዲያብሎስ አሸንፎናል፣ አንበርክኮናል። እኛ ኃይል የሌለን ሰዎች ነን። በጨለማ ውስጥ ነን ያለነው። ነገር ግን ጌታ ኢየሱስ ክርስቶስ ብርሃን ሊሆንልን መጣ። የዓለም ብርሃን ሆኖ ነው የመጣው። ዓለማችንን በጨለማ የተያዘችውን፣ በጨለማ በገዢው የተያዘችውን ብርሃንን በማምጣት ነው ወደዚህ ምድር የመጣ ወገኖቼ። እኛ የተጠቃነውን፣ በፍርሃት ውስጥ ያለነውን፣ በሞት ፍርሃት ያለነውን እኛን ሊታደገን፣ እኛን ነጻ ሊያወጣን ኢየሱስ ክርስቶስ የተቀባው ወደዚህ ምድር መጥቶልናል። ሃሌሉያ። ሌላ ደግሞ አራተኛ ደግሞ ጌታ ኢየሱስ ክርስቶስ ወደዚህ ምድር ክርስቶስ የመጣበት ምክንያት ደግሞ የተወደደውን የጌታን ዓመት ይሰብክ ዘንድ ጊዜውን ጠብቆ የሰው ልጆችን የሚታደግበት የሚያድንበትን ጊዜው ጠብቆ መጣ። ከምንድን ነው የሚታደገን ጌታ ኢየሱስ ክርስቶስ? ከዘላለም ሞት። ዋናው ምክንያት ወደዚህ ምድር የመጣበት ጌታ ኢየሱስ ክርስቶስ ዋጋ ሊከፍል ነው። እሱም የኃጢአታችን ስርየት ይሆን ዘንድ፣ ካህናችን ይሆን ዘንድ፣ ያሰርይልን ዘንድ፣ በሞቱ ሞቶ የእኛን ኃጢአት ያሰርይልን ዘንድ ጌታ ኢየሱስ ክርስቶስ ዘመንን ጠብቆ መጣ። አመታትን የጌታ አመትን የጌታን ጊዜን ጠብቆ ጌታ ኢየሱስ ክርስቶስ መጣልን ወደዚህ ምድር። ክርስቶስ ተወለደልን፣ የተቀባ ወደዚህ ምድር መጣ። ኢየሱስ ጌታ ነው። ስለዚህ ክርስቶስ ተወልዶልናል ወገኖቼ። የጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው እኛን ስለሚወደን ነው። ሌላ ለምንም አይደለም። ተጠቃሚዎቹ እኛ ነን። ጌታ ኢየሱስ ክርስቶስ ግን ዋጋ ነው የከፈለው። Full price ነው የከፈለው። እኛ መክፈል የሚገባንን ዋጋ እሱ ተቀበለልን። ከኛ ታዲያ ምንድን ነው ክርስቶስ ከተወለደልን፣ የተቀባው ከተወለደልን ከኔና ከእናንተ የሚጠበቅብን ምንድን ነው ወገኖቼ? አንደኛ ጌታ ኢየሱስ ክርስቶስን የማናቅ ከሆነ ግን ጌታ ኢየሱስ ክርስቶስን እንቀበል። ዮሐንስ ወንጌል 1:12 እንደዚህ ይላል፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ ሁሉ ግን የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። በእሱን ለተቀበሉት ምን ብለን? አዳኝ ነው፣ ጌታ ነው፣ መድኃኒት ነው፣ ለእኔ ተወልዶልኛል፣ ነፃ ሊያወጣኝ፣ ከታሰርኩበት ሊፈታኝ፣ ከተጠቃሁበት ከምፈራው ሞት ነፃ ሊያወጣኝ የምስራች ሆኖ የመጣልኝን ኢየሱስ ክርስቶስን አምናለሁ ብለን ስንቀበለው፣ ጌታ ኢየሱስ ክርስቶስ ስንቀበለው፣ ወደ እስራኤላኖች ሲመጣ አልተቀበሉትም፣ reject ነው ያደረጉት። እኛ ግን ስንቀበለው ጌታ እቀበልሃለሁ፣ አንተ የመጣበት ምክንያት ዓላማ ገብቶኛል፣ ተረድቻለሁ፣ አንተ የእግዚአብሔር ልጅ ነህ፣ አንተ ዋጋ ልትከፍልልኝ ከመጣ ከስላሴ አንዱ ክርስቶስ ኢየሱስ አንተ የተቀባህ ነህ ብዬ ስቀበለው፣ reject ሳይሆን ስቀበለው፣ ክርስቶስ አምንሃለሁ፣ አንተ ትክክለኛ ለእኔ ልታድነኝ የመጣ መሲህ ነህ፣ የመጣ Christ ነህ፣ የተቀባህ ነህ ብለን ስንቀበለው፣ አምነን የእኛ ራሳችን ገንዘባችን ስናደርገው፣ የዛን ጊዜ እነዚህ ሁሉ ጌታ ኢየሱስ ክርስቶስ የተወለደበት ምክንያት በሕይወታችን ይፈጸማል። እስራት ካለብን ነጻ እንወጣለን። ስሙ ነጻ ያወጣናል። ኢየሱስ እናምነው ደግሞ ከሆነ በተለያየ ነገር እስራት ውስጥ ካለን፣ እያመን እንኳ እስራትን ካለን ወደ ጌታ ኢየሱስ ክርስቶስ እንቅረብ። ወደ እኔ ቅረቡ ነው ጌታ ያለው። ወደ እኔ ቅረቡ፣ እኔም ደግሞ ወደ እናንተ እቀርባለሁ። ወደ እሱ ስንቀርብ እሱ ወደ እኛ ይቀርባል። የዛን ጊዜ ምን ያደርገናል? ጌታ ኢየሱስ ክርስቶስ ከታሰርንበት እስራት ሁሉ ነጻ ያወጣናል። ወደ እግዚአብሔር እንቅረብ፣ አብዝተን እንቅረብ፣ ፊቱን እንፈልግ። ፊቴን ፈልጉ አታፍሩም ይላል። ወደ ጌታ በቀረብን ቁጥር አናፍርም። እግዚአብሔር አምላካችን ደግሞ ወደ እነሱ እሱ በቀረብን ቁጥር ከማንኛውም ተጽዕኖ ሁሉ ነጻ እንወጣለን።
ጊዜያችን ከሚበላብን ከተለያየ ነገሮች ሁሉ ነገር ዞር አድርገን ጌታ ሆይ አይኖ አቅም የለኝም፣ አይኖ ኃይል የለኝም፣ ነገር ግን ወደ አንተ ቀርባለሁ፣ እርዳኝ፣ ከታሰሩበት ሁሉ ፍታኝ ብለን ስንጸልይ ጌታ ኢየሱስ ክርስቶስ የተቀባው ነጻ ያወጣናል። ወገኖቼ መዝሙር 40 ላይ ሲናገር ቆይቼ እግዚአብሔርን ደጅ ጠናሁት፣ እሱም ዘንበል አለልኝ፣ ጩኸቴንም ሰማ፣ ከረግረግ ከጭቃ ነጻ አወጣኝ፣ አረማመዴን አቀና እያለ ይናገራል። በቃ ቆይቼ በእግዚአብሔር ፊት እጁን እሱም ፊቱን ፈለግኩት። ከዛ እግዚአብሔር ምን አደረገኝ? ከታሰርኩበት እስራት ከረግረግ ውስጥ ማንም ሊያወጣኝ ከማይችለው ነገር ውስጥ ነጻ አወጣኝ እያለ ይናገራል። ወገኖች ወደ እሱ በቀረብን ቁጥር እንደዛ ነው። ጌታ ነጻ ያወጣናል። ከታሰርንበት እስራት፣ ከሚያስፈራን፣ ከሚያስጨንቀን ነገር ሁሉ ነጻ ያወጣናል። ኢየሱስ ጌታ ነው። እንግዲህ ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቶልናል ወገኖቼ። በጣም ደስ የሚል ነገር ነው። ለዓለም ልጆች ሁሉ የምስራች ሆኖ መጥቶልናል። ጌታ ስሙ ይባረክ። እንግዲህ ይሄ ነው የሰጠኝ ቃል ጌታ ቃሉ። እንጸልያለን። እግዚአብሔር አምላካችን ደግሞ ፈውስን ያደርጋል። ይሄ የተቀባው ክርስቶስን ስሙን ዛሬ እንጠራለን። የጌታ ስም የሚጠራ ሁሉ ይድናል እንደሚለው ቃል የሚያድነው፣ የሚታደገው፣ ነጻ የሚያወጣውን እንጠራዋለን። እሱ ይፈውሰናል፣ እሱ ይዳስሰናል። ሀሌሉያ። እስቲ በሚያማችሁ ስፍራ የሚያማችሁ ነገር ካለ በኢየሱስ ስም ብላችሁ እጃችሁ ጫኑ። እግዚአብሔር ደግሞ ፈውስን ያደርጋል። ሀሌሉያ። እግዚአብሔር ሆይ ተመስገን፣ ስለመጣው ቃል ተባረክ። ክርስቶስ የተቀባው ወደዚህ ምድር ስለመጣ፣ ስለተወለደልን፣ እኛን ለማዳን፣ እኛን ነጻ ለማውጣት፣ ለእኛ ዋጋ ለመክፈል መሲሁ ስለመጣ እናመሰግናለን። ጌታ ኢየሱስ ክርስቶስ ተመስገን። እኛን ልትፈልገን ስለመጣ፣ ዋጋ ስለከፈልክልን፣ ለእኛ ስትል ሁሉን ስላደረግክ ጌታ ኢየሱስ ክርስቶስ ሆይ ተመስገን። ዳችን ሆይ ተባረክ። አሁንም እጸልያለሁ ጌታ ሆይ የሚያማቸው ወገኖቼ በሚያማቸው ስፍራ የተቀባውን ያንተን ስም እጠራለሁ። ነጻ የሚያወጣውን፣ እስራትን የሚበጣጥሰውን፣ ቀንበርን የሚሰብረውን፣ ከበሽታ ከማንኛውም እስራት ነጻ የሚያወጣውን ያንተን ስም አሁን እጠራለሁ። በጌታ በኢየሱስ ስም የበሽታ ደዌ ኃይል ሁሉ ከወገኖቼ ላይ የተነቀለ ይሁን። ራላ ፓሲ ፓስኬ ፓራ ካላማድያ ሬላ ማሲ ማስኬ ፓራ ካላማድያ በኢየሱስ ስም ማንኛውም የተጽዕኖ ኃይል ሁሉ አሁን የፈረሰ ይሁን። እስራት የተበጣጠሰ ይሁን በኢየሱስ ክርስቶስ ስም። አሁን ቀንበርን የሚሰብር ያንተ ክንድና ኃይል እንዲመጣ በጌታ በኢየሱስ ክርስቶስ ስምና ስልጣን የተጽዕኖ ኃይል አሁን እንዲሰበር፣ የበሽታ ደዌ ኃይል ሁሉ ከወገኖቼ ላይ እንዲነቀል፣ በመገረፉ ቁስል እኛም ተፈወስን እንደሚለው ያው ቃል ዛሬ በኢየሱስ ስም በመገረፉ ቁስል የወገኖቼ ማንኛውም በሽታ ሁሉ አሁን እየተነቀለ እንዲሄድ፣ ተጽዕኖ ሁሉ እንዲሰበር፣ ተግዳሮቶች ሁሉ በኢየሱስ ስም እንዲነሱ፣ ወገኖቼን ጌታዬ ከማንኛውም እስራትም ቀንበርም በሽታም ሁሉ ነጻ እንድታወጣቸው እኔ በኢየሱስ ስም ጸለይኩኝ። ያስጨነቃቸው ሁሉ ጌታዬ ለመልካም እንድቀይር እግዚአብሔር የሰላማቸው፣ እረፍታቸው፣ ጤንነታቸው ሁሉ በኢየሱስ ስም እንዲበዛ፣ እረፍታቸው እንዲጨምር እግዚአብሔር የተግዳሮቶች ሁሉ አሁንም ከዚህ ሰዓት ጀምሮ ጸጥ እንዲሉ እኔ ጸለይኩኝ። አባቶ ተመስገን። ክብር ሁሉ ለስም ይሁን በኢየሱስ ስም። አንድ ጥሪ ሳላረግ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን ይሄንን ጌታ የማናቅ ነገር ግን እንዲሁ ብቻ ዝም ብለን Christmas እያለን የምናከብር፣ ገና እያለን የምናከብር ከሆነ ጊዜ ማጥፋት ነው። ነገር ግን ቆም ብለን ለምንድን ነው ክርስቶስ የተቀባ ወደዚህ የመጣው ብለን አስበን ያንን ጌታ ካልተቀበልነው ምንም ዋጋ የለውም። ለተቀበሉት ግን ነው የሚለው። ለእነሱ ለተቀበሉት ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። እንቀበለዋለን ይህን ጌታ? ይህንን እሺ የምንል ከኔ ጋራ ይህንን ጸሎት ጸልያላችሁ። ሀሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ። በኢየሱስ ስም አባቱ ይህንን የጸለዩ ወገኖች ሁሉ ባርካቸው። ዘመናቸው፣ ሕይወት ነፍሳቸው ሁሉ ይባረክ። አሁንም አንተን እንዲያውቁ ለት ለት ደግሞ ጌታዬ ከአንተ ጋር እንዲራመዱ እንድትረዳቸው፣ ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ ጌታ ኢየሱስ እውነተኛ የበጎች እረኛ አንተ ጠብቃቸው፣ ከክፉ ሁሉ ደግሞ ጋርዳቸው። እግዚአብሔር ሆይ ስለ እነዚህ ወገኖቼ ሁሉ ተመስገን። ለተባረኩት እጆች ለአንተ አሳልፌ የሰጠዋቸው ዘመናቸው፣ ሕይወት ነፍሳቸው ሁሉ እየተባረከ ይሁን። አባቶ ስለነበረን ጊዜ ሁሉ ተመስገን።
በቃል አልፈ ስለተናገርከን፣ ስላስተማርከን፣ አንድያ ልጅን እስከምትሰጠን ድረስ ዓለምን እንዲሁ ስለወደድክ ጌታ ሆይ ተመስገን። አሁንም ሁሌም ለዘላለም ተባረክ በኢየሱስ ስም። ሃሌሉያ። እንግዲህ ጌታ ተናግሮናል፣ አስተምሮናል። አሁንም ደግሜ እላለሁ Merry Christmas፣ መልካም ገና ለወገኖቼ ለእያንዳንዳችሁ ይሆንላችሁ። ተባረኩልኝ። በሌላ ጊዜ ደግሞ በሕይወት ብኖርና እድሉን ጌታ ቢሰጠኝ በሌላ ሀሳብ በሌላ ቃል በፊታችሁ ቀርባለሁ። ጌታ ኢየሱስ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።